ሐዋርያት በይሁዳ ላይ አይተዋል ማለት ነው። እና አይቀጡ ቅጣት የተቀጡ፣ አመፅን እንደ ውሃ የጠጡ ሰዎች ፍጻሜያቸው አላማረም። ስለዚህ እነ አብርሃም የፈሩኝ፣ እነ ዳንኤል የፈሩኝ፣ ሐዋርያትና ነቢያት በዙፋን የተቀመጡት የእግዚአብሔር ሙሉ እውቀት ሲኖራቸው ነው። ሙሉ እውቀት ምንድን ነው? ፍቅሩን ብቻ ሳይሆን ጭከናውንም እና በዘረኝነት ስለ ውስጡ ትክትክት ስላለ ዳዊት በቀስት ለጥጦ ቢገለውም አይፈራም። ኦ ዘረኛ ሰው ሞትን አይፈራም። ይገርማችኋል። አየህ፣ አይኖቹ የተጋረዱ ነው የሚሆኑት። የእግዚአብሔር ክብርን አያይም። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ቅባት፣ ስለ እግዚአብሔር ሐሳብ ዘረኛ ሰው ሊያስተውል አይችልም። ዛሬ በክርስቶስ ፍቅር እንደው በኃይል የምናገረው ከዚህ ጣጣ እንድንጠበቅ እግዚአብሔር ይርዳን። ሰውን በሰውነቱ እንጂ በዘሩ ብቻ የምንጠላውና የምናማው ከሆነ አለቀልን። መንግስተ ሰማይ ልትገባ ትችላለህ፣ ክብርን ግን አታይም። አየህ፣ ሰውን በዘሩ ፈርጀህ የምታገለው፣ አንዱን በመናቅ አንዱን የምትክብ፣ ለአንዱ ቲፎዞ ሆነ አንዱን የምታወድም ከሆነ አለቀ። የመጨረሻ ኃጢአት እንደሆነ እንዲያውም ይመስለኛል። ኦ ሳሚ በተራራ ላይ ቆሞ ተሳደበ። ከባድ ነው።
ማዶ ቲዩብ። ማዶ፣ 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 ማዶ ቲዩብ። ማዶ፣ ማዶ፣ ማዶ ቲዩብ።
የሚሉኝ አሉ። ደግመው ጌታ ሆይ ይሉኛል። አየህ፣ ጌትነቴን በማወቅ በትህትና ይጠሩኛል። እኔ ግን እናንተ አመፀኞችን አላውቃችሁም እላቸዋለሁ። ምን ማለት ፈልገህ ነው? በጥቂቱ ታመን አልከኝ። አንድ አልኩ ጌታ ሆይ። ሁለት፣ በሩ ሳይዘጋብህ በጊዜ አገልግል። አየህ፣ ሁሉ ከጊዜ ጋር የተቆራኘ ነው። እና በሩ ከተዘጋ ጌታ ሆይ ብትለኝ፣ በማዕድ ቆርሰናል ብትለኝ፣ በእኛ መድረክ ሰብከናል ብትለኝ አላውቅህም ነው የምለው። ስለዚህ በጣም በጥቂቱ መታመን ብቻ ሳይሆን ዛሬ አሁን አይለፍብህ። ዛሬ መስራት የምትችለው ለነገ አታሳድረው። ንስሐ መግባት ነው፣ ማንበብ ነው፣ መስበክ ነው፣ ማገልገል ነው። አሁን አድርገው። ለምን ነገ ያንተ አይደለም። አየህ፣ ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል። ማንም ምንም የማይሰራበት ሌሊት ይመጣል እና በጊዜ ላይ ተጠንቀቅ። ሶስት፣ እኔ የምመክርህ በመጨረሻው ዘመን እንዴት መኖር እንዲገባ፣ በጠባቡ በር ድል ነስተህ ከሚድኑ ከነ አብርሃም ዙፋን ለመቀመጥ ናሙና ምልክት የሚኖርህ በእውነት ላይ አታምጽ። ጌታ ሆይ አብረን በልተን የለምን? እናንተ ኃጢአተኞች አይደለም ያላቸው፣ አመፀኞች። አመፅ ማለት ሆን ተብሎ የሚደረግ ኃጢአት፣ እውቀት ሳታጣ፣ ጸጋ ሳታጣ፣ አቅም ሳታጣ፣ ቀይ መብራት እየጣስክ ኃጢአት አትስራ። እሱ አመፅ ይባላል። አይ አመፅ ሲደራረብ እምነትህን ያከሰዋል እና ያለ ቅጣትም አይተውህም። በእርግጥ ሆን ብለህ በአመፅ ኃጢአት አትስራ። አሁን አውቄ የለ ከጎኔ ሆነህ አይደለም የምታወራኝ። መጨረሻ እያመፅክ ከበዛ አላውቅህም ነው ምልህ። እያወቅክ ከበደልክ እኔም እያወቅኩ አላውቅህም ነው ምልህ። መልስ ምት ይዘጋጅልሃል። አቅም አጥተህ ብትበድል ችግር የለውም። እውቀት አጥተህ ብትበድል ችግር የለውም። Even አምፀህም ብትበድል ችግር የለውም። ቶሎ ንስሐ ገብተህ ላለመድገም ተጣጣር። እግዚአብሔር እንዳንተ የሆነ መስሎ በአመፅ ከቀጠልክ ያለ ይመስልሃል፣ አትኖርም። እና አመፅ አታድርግ ይለዋል። ምሳሌ ስጠኝ እስቲ ጌታ ሆይ፣ በጊዜያቸው በጥቂቱ ታምነው ሳያምፁ በጠባቧ በር ድል የነሱ አለው። አብርሃም፣ ይስሐቅ፣ ያዕቆብ፣ ነቢያት። አየህ፣ በዙፋን የሚቀመጡ እነሱ ናቸው። እነዚህ ሰዎች እንዴት ቻሉ ብለን ጠጋ ብለን ትንሽ መርምረናል። በእውነት አንዳንድ ሰው በትምህርት ብቻ አይገባውም። አብርሃምም አልገባውም። የሰዶም ጎሞራ ስትጤስ በአመፀኞች ላይ አይደለም ዋጋ ሲከፍሉ አይቷል። እነ ሙሴ አይተዋል። ዳዊት በሳኦል ላይ ቅጣትን አይቷል። ሐዋርያት በይሁዳ ላይ አይተዋል ማለት ነው። እና አይቀጡ ቅጣት የተቀጡ፣ አመፅን እንደ ውሃ የጠጡ ሰዎች ፍጻሜያቸው አላማረም። ስለዚህ እነ አብርሃም የፈሩኝ፣ እነ ዳንኤል የፈሩኝ፣ ሐዋርያትና ነቢያት በዙፋን የተቀመጡት የእግዚአብሔር ሙሉ እውቀት ሲኖራቸው ነው። ሙሉ እውቀት ምንድን ነው? ፍቅሩን ብቻ ሳይሆን ጭከናውንም፣ መጥራቱን ብቻ ሳይሆን አላቅም ማለቱንም፣ መክፈቱን ብቻ ሳይሆን መዝጋቱንም። አየህ፣ እንድትወድና እንድትፈራው በዚህ ክትባት ካላደግ በጣም ከባድ ነው። ደስ ይላል እኮ በእውነት። አሁን እንደሚሰብኩን በሽታ እናቀው፣ ገስጸው፣ ከፍታ ነው። በቅቤ እንደታጠበ መንገድ ነው የሚያደርጉልን እኮ። በጣም ደስ ባለኝ፣ ግን ውሸት ነው። በእውነት ነው የምላችሁ። ክርስትና በፍጹም እንደዚህ አይደለም። ጠባብ ነው፣ ቀጭን ነው፣ ስጋህን በጥርስ ነክሰህ የምትጋደለው ነው። ካለዛ በመጋደል ባትገባም ኢየሱስ ተጋድሎ ነው የሰጠህ።
ያን የዘላለም ሕይወት ግን ተጋድለህ ነው የምትጠብቀው። ነጣቂው ብዙ ነው። ስለዚህ እነ አብርሃም በቀጭኑ መንገድ ላይ ነው የሄዱት። ሐዋርያትም እንደዛው ነው። ወንጌል አይቀየርም፣ የአምላክ ባህሪም አይቀየርም። እና እንድትፈራውና እንድትወደው ተጠንቀቅ። Even ጳውሎስ እንዳልጣል እፈራለሁ ይላል። እና እግዚአብሔር በባህሪው ድርድር አይቀመጥምና አየህ፣ ምሕረትንና ጭከናውን ተመልከት፣ በነገር ሁሉ ማስተዋል ይስጥህ ይለዋል ለልጁ ጢሞቴዎስ። ከዛ ያጠናነው፣ እሺ፣ በመጨረሻው ዘመን በጥቂቱ ታመን፣ በጊዜ አገልግል፣ በእውነት ላይ አታምፅ፣ የእግዚአብሔር ሙሉ ባህሪ እውቀት ይኑርህ ብለን አምስተኛ ያጠናነው አትፍራ። አየህ፣ አትፍራ። ፍርሃት በጣም መንፈስ አለው። ኢየሱስም ሲሄድ ያ ቀበሮ ታውቃላችሁ፣ ሊገልህ ነው ሄሮድስ፣ ከኢየሩሳሌም ውጣ አለው። ለዛ ለቀበሮ ሄዳችሁ እንዲህ በሏት። በሴት ቀበሮ ነው የመሰለው፣ ጨካኝና ተንኮለኛ ስለሆነች። ዛሬ ነገና ከነገ ወዲያ አገልግሎቴን እፈጽማለሁ፣ አላቆምም፣ አልቀይርም። አገልግሎቴን አላቆምም፣ ስፍራም አልቀይርም። ለምን? እኔ እንደ ዶሮ እናት ጫጩቷን እንደምጠብቅ ጠባቂ ነኝ። እንደ በር መዝጊያ ክፉን ከልካይ ነኝ። ስለዚህ ስላጨበጨብክ አልመጣም፣ ስለዛትክብኝ አልሸሽም። መልእክተኛ ነኝ፣ መልእክት አለኝ። የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል። በፍርሃት ምክንያት ስፍራውን አልቀየረም፣ አገልግሎቱን አላቆመም። ስለዚህ ይሄ በሄሮድስ ውስጥ ክፉ መንፈስ በማስፈራራት ስፍራውን እንዲቀይርና አገልግሎቱን አቋም፣ አየህ፣ አቋሙን እንዲለውጥ ፈልጎ ነበር። ኢየሱስ geographical ብቻ ሳይሆን ከአብ የተሰጠውን የዘላለም አገልግሎት የአቋም ለውጥ አያደርግም። Even እምሞተው በኢየሩሳሌም ነው፣ ነገር ግን አገልግሎቴን አላቆምም፣ ስፍራም አልቀይርም። የሚገርም አቋም ነው። ብዙዎቻችን ጢሞቴዎስ ፍርሃት ስሜት አይደለም፣ መንፈስ ነው። ተጠንቀቅ። ራስን የመግዛትና የኃይል መንፈስ ሰጠን እንጂ እግዚአብሔር የፍርሃት መንፈስ አልሰጠንም። የሚፈራ ሰው ቅጣት አለው። የእግዚአብሔር ፍቅር በሱ አይሰራም። ይሄ ጀብዱነት ሳይሆን፣ ሞራልን ሳይሆን ከእምነት የወጣ የጽድቅ ድፍረት የእግዚአብሔር ልጆች የተሞሉ ናቸው። አንበሳ ልቡ ትንሽ ነው፣ ግን ሙሉ ነው። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ተብሎ የተጻፈው ያለ ምክንያት አይደለም። ከፈራህ የአቋም ለውጥ ታመጣለህ። ከፈራህ even የስፍራ ለውጥ ታመጣለህ ማለት ነው። ኤልያስ ፈራ፣ ታውቃላችሁ፣ አገልግሎቱን አቁመዋል። አብርሃም ረሃብን ፈራ፣ ወደ ግብፅ ሄዷል። ዳዊት ሳኦልን ፈራ፣ ወደ ፍልስጤም ሄዷል። እና የስጋ ለባሽን ከፈራህ፣ ኢኮኖሚን ከፈራህ፣ መናፍስት ጠሪን ከፈራህ፣ ከእግዚአብሔር ይልቅ ሌላ የምትፈራው ነገር ካለህ ምንም ጥርጥር የለውም አገልግሎት ማቆምህ አይቀርም። እና ያልተጻፉ ገጾች ይገለጡብሃል ማለት ነው። ስለዚህ ኢየሱስ አልፈራም። ኑኃሚን ወደ ሞዓብ የሄደችው የ security ጉዳይ ነው፣ የእንጀራ ጉዳይ ነው። ረሃብን ፈርታ ነው። በረሃብ ዘመን እኮ ይስሐቅን 100 እጥፍ እግዚአብሔር ባርኮታል። ኃያላን ከሰማይ በታች የሚፈሩት ምንም ነገር የለም። ለምንድን ነው እያለቀሳችሁ የምታባቡኝ? ለመታሰር አይደለም፣ ለመሞት ዝግጁ ነኝ። ትሰግዳላችሁ፣ ሰባት እጥፍ ላነደው ነው፣ 100 እጥፍ አድርገው brother፣ ንግግር የለም። ታውቃላችሁ፣ እነ ይስሐቅ፣ አብደናጎም፣ እነዛ ቅሬታዎች የተባሉ ማሙሻ ሲያስተምረን አይፈሩም። የእግዚአብሔር መንፈስ ያለባቸው ሰው ከነባራዊ ሰዎች ዓለምን የሚኮንኑ ናቸው ማለት ነው። እና ፍርሃት ብዙ ስፍራቸውን ያስለቀቃቸው፣ መክሊታቸውን ያስቀበራቸው ብዙ ናቸው። ኢየሱስ ግን አልፈራም። ለምንድን ነው የማንፈራው? ባለፈው እንዳጠናነው ባይመስልህም ጠባቂና ከልካይ ነህ። በአንተ ውስጥ ያለው የእግዚአብሔር መንፈስ እንደ አምባሳደር እና እንደ መልእክተኛ እንጂ እንደ ነዋሪ እንደማያይ ታውቃለህ። መኖሪያችን በሰማይ ነው፣ በምድር የምንኖረው መልእክተኛ ስለሆንን ነው። ባለህበት ቦታ አየህ፣ አጋንንቶች ስራቸው እንዳይከናወን አቅም የሚያጡት ቤተ ክርስቲያን በምድር ስላለች ነው። እሷ ስትነጠቅ ሐሰተኛው ይገለጣል። አሁን የሚከለክለውን ታውቃላችሁ። ማን ነው? Church ነች። አንተ ነህ፣ አንቺ ነሽ ማለት ነው። ምንም ደካማ ብንሆን እግዚአብሔር በእኛ ይሰራልና አያችሁ። ስለዚህ መልእክተኛ እንደሆን ከገባን የጽድቅ ድፍረታችን እየጨመረ ይመጣል ማለት ነው። ብዙዎች ስፍራቸውን ሳይቀይሩ በነፍሳቸው ተወራርደው ለትውልድ መንፈሳዊ ገድል የተጻፈባቸው ሰዎች ብዙ አሉ፣ በአዲስ በብሉይ። እንደው ጊዜ የለኝም። አሁን ቀጥታ ወደ ዛሬው መልእክት እመጣለሁ። እንግዲህ በመጨረሻው ዘመን እንዴት እንኑር? አምስት ነገር ከአዲስ ኪዳን አየን። ዛሬ ሁለት ነገር ከብሉይ ኪዳን እናያለን። በጣም እወዳለሁ ብሉይ ኪዳን እንደምታውቁ፣ ግን ሁለተኛ ሳሙኤል ምዕራፍ 16ን አነብና በመጨረሻው ዘመን እንዴት እንኑር፣ ሁለት ልንጠበቀው የሚገባ አደገኛ ነገር በተለይ ለኢትዮጵያውያን በእውነት ጌታ ጓዳ ያስተማረኝን ነው የማካፍላችሁ። ሁለተኛ ሳሙኤል መጽሐፍ ቅዱስ ከያዝን ምዕራፍ 16ን አነባለሁ። በጌታችን በኢየሱስ ስም አነባለሁ። ገጽ 261 ታገኛላችሁ። ሁለተኛ ሳሙኤል ምዕራፍ 16 በመጨረሻው ዘመን እንዴት ልኖር እንዲገባን በመንፈስ ቅዱስ በመነዳት ለትምህርታችን ከተጻፉ ሁለት ሰዎች ጊዜ ካለን ሶስት ሰዎች እናጠናለን። ልክ ለሁለት አምስት ጉዳይ ጨርሰናል። ዳዊትም ከተራራው ራስ ጥቂት ፈቀቅ ባለ ጊዜ የሜምፊቦስቴ ባሪያ ሲባ 200 እንጀራ፣ 100 ዘለላ ዘቢብ፣ 100 በለስ፣ አንድ አቁማዳ የወይን ጠጅ የተጫኑ ሁለት አህዮች እየነዳ ተገናኘው። ንጉሡም ሲባን ይህ ምንድን ነው አለው። ሲባም አህዮቹ የንጉሥ ቤተሰቦች ይቀመጡባቸው ዘንድ፣ እንጀራውና በለሱ ብላቴኖች ይበሉት ዘንድ፣ የወይን ጠጁም በበረሃ የሚደክሙት ይጠጡት ዘንድ ነው አለው። ንጉሡም የጌታ ልጅ ወዴት ነው አለው። በኋላ እነግራችኋለሁ ማን እንደሆነ። የጌታ ልጅ ወዴት ነው አለው። ሲባም ንጉሡን እነሆ እስራኤል ቤት የአባቴን መንግስት ይመልስልኛል ብሎ በኢየሩሳሌም ተቀምጧል አለው። ንጉሡም ሲባን እነሆ ለሜምፊቦስቴ የነበረው ሁሉ ላንተ ይሁን አለው። ሲባም እጅ እነሳለሁ ጌታዬ ንጉሥ ሆይ በፊትህ ሞገስ ላግኝ አለ። ንጉሡም ዳዊት ወደ ብራቂም መጣ። እነሆም ሳሚ የሚባል የጌራ ልጅ ከሳኦል ቤተ ዘመድ የሆነ አንድ ሰው ከዚያ ወጣ፣ እየሄደም ይረግመው ነበር። ወደ ዳዊትና ወደ ንጉሥ ወደ ዳዊት ባሪያዎች ድንጋይ ይወረውር ነበር። በንጉሡ ቀኝና ግራ ሕዝቡ ሁሉ ኃያላኑ ሁሉ ነበሩ። ሳሚም ሲራገም ሂድ አንተ የደም ሰው ምናምንቴ ሂድ፣ በፋንታው ነግሠሃል። እግዚአብሔር የሳኦልን ቤት ደም ሁሉ መለሰብህ። እግዚአብሔርም መንግሥትህን ለልጅህ ለአቤሴሎም እጅ አሳልፎ ሰጥቶታል። እነሆ አንተ የደም ሰው ነህ፣ በመከራም ተይዘሃል አለው። ቁጥር 13 ዝቅ ብዬ አነባለሁ። ዳዊትና ሰዎቹም ከመንገድ ይሄዱ ነበር። ሳሚም በተራራ አጠገብ በእርሱ ትይዩ እየሄደ ይራገም፣ ድንጋይ ይወረውር፣ ትቢያም ይበትን ነበር። ንጉሡና ከእርሱ ጋር የነበረው ሕዝብ ሁሉ ደክመው ነበር፣ በዚያም አረፉ። ዛሬ አንድ ሲባ የተባለ ሰው ብትፈልጉ፣ ሁለተኛውን ደግሞ ሳሚ የተባለ ሰው፣ እነዚህ የሰ ዘሮችን ሁለቱም ዛሬ እንጨርሳለን። ጌታ ቢፈቅድ እንቀጥላለን። ጌታ እንዲያስተምረን ጥቂት እንጸልያለን። ልጅ ሊገለጥ በደጅ ነው። ፍጥረት ሊጠቀለል ሁሉ ምልክቶች አልቀዋል። የዘላለም አምላክ ያለ ፊት መጨማደድና ያለ ነውር በፊትህ ስንቆም በብዙ ብድራት ወደ መንግስት እንድንገባ መንፈስና ሕይወት በሆነው ቃል ዛሬ አንጻን። በሰነፍንበት፣ በምናነክስበት፣ በጎደለን ነገር ጌታ ሆይ በፊትህ ነን። አፉን ከፍቶ አስተማራቸው እንደሚል ከአንተ ልንማር መጣን። እግዚአብሔር ከሰው አይደለም። አቤቱ በዚህ ጉባኤ ክብርህ ይገለጥ። እግዚአብሔር አምላካችን ሆይ ቅዱስ ቃልህ ልብን ኩላሊትን ይፈትሻል ይመረምራልና በሕያው ቃል ፊት ነን። አንጻን፣ አጥራንም፣ በጥበብና እውቀት ሙላን። ክብር ሁሉ ለአንተ ይሁን። ስለ ስምህ ብለህ ስማን። አሜን። ትዝ ይላችኋል ሲባ በንጉሥ ሳኦል ዘመን የግብርና ሚኒስተር ነበር እና 15 ልጆችና 20 ባሪያዎች አሉት። 20 ባሪያ ማለት በጣም ብዙ ፋብሪካዎች እንዳሉት መገመት ትችላላችሁ። ስለዚህ የፖለቲካ ባለስልጣን ነው፣ ደግሞ በግል ቢዝነስ ውስጥ የገባ ሰው ነው ሲባ። እና ሳኦል ከሞተ በኋላ፣ የሳኦል መንግስት ከፈረሰ በኋላ በቤተ መንግስት ዳዊት ጥያቄ አቀረበ። ትዝ ይላችኋል፣ የዮናታን ወዳጅ ነው ዳዊት። ዘሮቹን እንዳያጠፋ በጓዳ ምሎለታል። እንደ ነፍሱ ይወደው ስለነበረ መንግስቱ ሲረጋጋ ልቡም ሲመለስ ለፓርላማው ጥያቄ አቀረበ። ስለ ዮናታን ቸርነት የማደርግለት ሰው ፈለግኩ፣ ከዮናታን የቀረ ሰው አለን ብሎ ጠየቀ። ብዙም ሳይታገሉ ሲባ ጓዳ ጎድጓዳውን ያውቃል። የሳኦል ቤት ባለሟል ስለሆነ እሱ ይጠየቅ ተባለ። Even ዳዊት ሲባን በስም እንኳን አያውቀውም። እና ከሚኖርበት ቀበሌ በደህንነት ሰዎች ጠሩት። ሲባም በንጉሱ ፊት ቆመ። አንተ ሲባ ነህን አለው። አያውቀውም ማለት ነው። አዎ ንጉሥ ጌታዬ ሆይ እኔ ሲባ ነኝ። ቸርነት ላደርግ ፈልጌ ነበር፣ ከዮናታን የቀረ ሰው አለን አለው። ብዙም አልተቸገረም ሲባ። ሎዶባርቅ በተባለ ማክሪ ቤት አንድ ሜምፊቦስቴ የተባለ ሽባ ሰው አለ፣ እሱም የዮናታን ልጅ ነው አለው። ዮናታን በሕይወት ያለ ልጅ አለው? አለው። እንዲያውም ታሪኩን ልንገርህ። ሲወለድ ጤነኛ ነበር። 5 ዓመቱ ገደማ ነው። ፍልስጤምና እስራኤሎች ጦርነት ሲገጥሙ ሞግዚቱ ከመሬት አንስታ ስትበር ከነጠላ ወደቀ። አየህ፣ ሰነፍ ሞግዚት ሳታጠብቅ ስትሮጥ ወደቀ።
ከዛ አንካሳ አይደለም፣ ሁለቱም እግሩ paralyze ሆነ፣ ሽባ ሆነ እና ፎቃቃ ሆኖ እስከ ዛሬ አለ አለ። የት ነው ያለው አለው። ጫካ ውስጥ፣ ሎዶባርቅ የሚባል ጫካ ውስጥ ማክሪ በተባለ ቤት ውስጥ ተደብቋል አለው። ዳዊት ይገለኛል ብሎ ስለፈራ ከአካለ ስንኩልነቱ በላይ እናቱ ሞታለች፣ አባቱ ሞቷል፣ ብቻውን የቀረ ሰው ነው። ይገርማችኋል። እና መንግስታት ያሳድዱኛል ብሎ ስለፈራ የሞት ታናሽ ወንድም ሆኖ ይኖር ነበር ማለት ነው። እና ልከህ አምጣው አለው። ዳዊት ሲባ ሜምፊቦስቴን ለማምጣት ከተደበቀበት ሄደ ማለት ነው። እና ከፍቶ በሩን ሲገባ ሜምፊቦስቴ መሬት ላይ አለ። ምን ሆነሃል የድሮ ሞግዚቴ፣ ለምን መጣህ አለው። ንጉሥ ዳዊት ይፈልግሃል አለው። እኔን? ለምን? እኔ አላውቅም። ይፈልግሃል አለው። ታውቃላችሁ ዳዊት ሁለት ነገር ይጠላል። ለምን እንደሆነ አላውቅም። በእርግጥ አንደኛው እውርና አንካሳ ሰው ወደ ዳዊት ቤተ መንግስት አይገባም እና ነፍሱ ትጸየፍ ነበር ይላል። እንዲያውም በአንድ ጦርነት አንካሳና እውር አሳልፈውበት ወደ ኋላ ሸሽቷል። እና አንዳንድ ሰው እንቁራሪት አይጥ እንደሚጠላ አይነት ይሆን ወይስ ሌላ? እኔ አላውቅም። ዳዊት ይሄ እኮ አንካሳ ብቻ ሳይሆን ሽባ ነው ታውቃላችሁ። እና ሜምፊቦስቴ አይምሮ ውስጥ የቀመረው ነው፣ እኔ ሽባ ነኝ፣ ነፍሱ የምትጸየፈው ሰው ነኝ እና እሱን ያሳደደው የልጅ ልጅ ነኝ፣ አለቀልኝ። ሰረገላ ውስጥ ገባ፣ ቤተ መንግስት ወሰዱት። ምንጣፉ ላይ እየተንፏቀቀ ዙፋኑ ጋር ሲደርስ በግንባሩ ወደቀ ይላል። እንደ ፊልም ነው የቀረጸው በእውነት። በሻቦላ አንገቱን ይቀነጥሰኛል ብሎ ጠብቆ ነበር። ሜምፊቦስቴ ሆይ አትፍራ አለው። ፈርቷል ማለት ነው። እኔ አባትህን ቤት ንብረት ሁሉ መልስልሃለሁ እና ከገበታዬ እንደምትበላ ትሆናለህ። ስለዚህ ቸርነት ላደርግልህ ጠራህ አለው። አንድ ጥያቄ ልጠይቅ ንጉሥ ሆይ፣ በፊትህ ሞገስ ላገኝ እንዴት ቻልኩ አለው። ልሞት የሚገባኝ እኔ፣ ነፍስህ የምትጸየፈኝ እኔ እንዴት እንደ ልጆችህ በገበታ እበላለሁ? ሚስጥሩ አልገባኝም አለው። ስለ አንተ አይደለም፣ አባትህን ሳይ፣ አንተን ሳይ አባትህ ትዝ ስለሚለኝ በጣም እንደ ነፍሴ ስለምወደው ሽባነትህ የአባትህ ፍቅር ይሸፍነዋል። አትሳቀቅ። የአባትህ ንብረት ሁሉ መመለስ ብቻ አይደለም፣ እንደ ልጄ ቁርስ፣ ምሳ፣ እራት ከኔ ጋር ትበላለህ። ኦ፣ ይሄ ሰማያት ተከፈቱ የሚባለው ነው። ቃላት አይገልጠውም እንዲህ ያለው። የሜምፊቦስቴ ህይወት መታደስ ጀመረ ማለት ነው። ቸርነቱ እየጨመረ መጣ። ሲባ 15 ልጆች 20 ባሪያዎች እንዳሉ ሰምቻለሁ። ይሄ ታክስ ነው፣ ግብር ነው፣ ሰራተኛ ነው። ይሄ ሰው አይችልም። ንብረቱን ሁሉ ታስተዳድራለህ፣ 5 ሳንቲም እንዳይጎድል ገቢ አድርግለት አለው። ንጉሥ ዳዊት ሲባን አዘዘው ማለት ነው። በአንድ አፍ ጌታዬ እንዳልከኝ ይሆናል አለው ማለት ነው። ሲባ እንግዲህ ተመልከቱ፣ የዮናታን ንብረት ስንት ነው? ሳኦል ንጉሥ ነው፣ ዮናታን ልዑል እኮ ነው። የልዑላን ንብረት ደግሞ ብዙ ነው እንደምታውቁት። ያን ሁሉ በሲባ እጅ ዳዊት አሳልፎ ሰጠ። ለመስረቅም ለመዝረፍም ይመቻል ማለት ነው። ሜምፊቦስቴ መቆጣጠር አይችልም። በእንዲህ መንገድ የሲባ ሀብት እየጨመረ እየጨመረ ሲመጣ ድንገት ሀገራዊ ቀውስ መጣ። በሀገራችን እንደሆነው ደረጀ ነው ተስፋዬ ነው የዘመረው። ፈተና ሳይመጣ ሁሉ ክርስቲያን ነው፣ ፈተና ሲመጣ ከእጁ ይሽቀነጠራል የሚል ፀሐይ ወጣ ማለት ነው በዘሩ ላይ። አየህ፣ ኢትዮጵያ አሁን በፈተና ላይ ነች። እግዚአብሔር የሚመዝነን በዚህ ሰዓት ነው። Church አይመዝንህም፣ ውጪ ነው የምንፈተነው ታውቃላችሁ። እና ዛፍ እንደሚወዛወዝ የዳዊት መንግስት ተነቃነቀ። እና አቢሴሎም ከነ አኪጦፌል ጋር ሴራ አድርገው ዳዊት ላይ መፈንቅለ መንግስት አድርጉበት፣ ድንገተኛ መፈንቅለ መንግስት። በዚህ ሰዓት ዳዊት አላሰበም። 4 ዓመት የፈጀ ሴራ ነው። መሬት የማይወድቀው አደገኛ አኪጦፌል ከሱ ጋር አለ። ዳዊት ሳያስብ ህዝቡን ሰርቆታል አቢሴሎም በሰላምታ። እና መንግስት ግልበጣው ላይ አንድ ሰው ነው የነገረው፣ አለቀልህ ዳዊት አሉት። ዙፋን የለውም፣ ዘውድ የለውም፣ ጫማ የለውም። ባዶ እግሩን ወደ ኤፍሬም ደን ሮጦ አመለጠ። ዳዊት ባዶ እግሩን ሲሮጥ ብታዩት ንጉሥ አይመስላችሁም። ነፍስ አውጪኝ ማለት ነው። ትንሽ ከሊታውያንና ፈሊታውያን ከጎኑ ከግራው አሉ። አብዛኛው ህዝቡ ግን ክዶታል። ይሄ ኩዴታ የሚባለው ከባድ ነውጥ መጣ። ስንቅ የለም፣ ትጥቅ የለም፣ ያላሰበበት ነው ዳዊት። እና በዚህ ሰዓት ሲባ መጣ። ልክ በዚህ ሰዓት ነው የመጣው። ዳዊትም ከተራራው ጥቂት ፈቀቅ ባለ ጊዜ የሜምፊቦስቴ ባሪያ ሲባ 200 እንጀራ፣ በጣም ብዙ ነው፣ 100 ዘለላ ዘቢብ፣ 100 በለስ፣ አንድ አቁማዳ የወይን ጠጅ የተጫኑ አህዮች እየነዳ ተገናኘው። ኦ፣ በችግር ሰዓት የሚደርስልን ሰው ለዘላለም አትረሳውም።
ባሪያዬ ሲባ ይሄ ሁሉ ምንድን ነው አለው። እንጀራው ለተራቡት፣ ወይን ጠጁ ለተጠሙት፣ አህያው ደግሞ ለደከመው ነዋ። አያችሁ፣ እንደ ሰም ነው የሚያቀልጣችሁ እንዲህ ያለ ሰው። እና በችግሩ ሰዓት የሚያስፈልገውን ማድረጉ ብቻ ሳይሆን ለጆሮ የሚጥም ቃል፣ እንጀራ ነው፣ አህያ ትራንስፖርት ነው፣ ወይን ጠጅ ለተጠሙት ነው። ሁሉን ቁጭ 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 አድርገው። ዳዊት አንድ ጥያቄ ጠየቀው። በጣም ጥሩ ነው፣ እግዚአብሔር ይባርክህ። አልጠበቅኩም። ከወገቤ የወጣው ሲያሳድደኝ የሚያስፈልገኝን በቀውጤ ወቅት አመጣህልኝን? አመጣሁልህ ንጉሥ ጌታዬ ሆይ። የጌታ ልጅ ወዴት ነው አለው። ሜምፊቦስቴ ወዴት ነው ማለት ነው። እሱም ይገርምሃል፣ እግዚአብሔር የአባቴን መንግስት ይመልስልኛል። እግዚአብሔር ከሳኦል ርቆ ዳዊት ላይ እንዳረፈ አሁን ከዳዊት ርቆ መንፈስ ቅዱስ እኔ ላይ ሊያርፍ ነው፣ የእስራኤል ገዢ ልሆን ነው ብሎ በሎዶባር ተቀምጧል። ናና ከዳዊት ጋር መከራውን ተካፈል፣ በረከቱን ተካፍለሃል ብለው ዘርበል እኔ ንጉሥ እሆናለሁ አለ። ያለ እኔ ሊነግስ ፈለገ። በእውነት ነው የምልህ፣ ያ እንደ ሞት የሆነ ሲንከባለል የነበረውን ከገበታ ያበላው ተረከዙን በእኔ ላይ አነሳብኝ አነሳብህ ንጉሥ ሆይ። የሰው ነገር እኮ እንዲህ ነው። አየህ፣ ከሞት አውጥተኸው በክብር ዘውድ ላይ ያስቀምጠኸው ምንም ሳይጎለው በመከራ ሰዓት ግን ካዳህ አለው። በጣም የተሳሉ የተሰነገሉ አእምሮን የሚማርኩ ቃላቶችን ሊያወርድለት ጀመረ። አክቲቪስት በሉት። እኔ እንደዚህ አይነት በአሁኑ ቋንቋ የሚገባችሁ ዳዊት አእምሮ ተቀየረ። ለሜምፊቦስቴ የነበረውን ሁሉ ውሰደው አለው በአንድ አፍ ጌታዬ። አየህ፣ የሜምፊቦስቴ ሁሉ ምንድን ነው? የማይቆጠር ብርና ቤት፣ የማይቆጠሩ ሀብትና ባሪያዎች በሙሉ ውሰደው አለው። ኦ ዳዊት፣ እሱም በአንድ አፍ ጌታ ሆይ ብሎ መሐላውን አጸናለት ማለት ነው። የተቀባና ልበ እግዚአብሔር የተባለ ዳዊት አእምሮን ሰረቀ። ገርማቸዋል። የሚጣፍጥ ቃል ከድርጊት ጋር በአስፈላጊ ቦታ ተገናኙ። ነገሮች እየተጠቀለሉ እየተጠቀለሉ ወደ ፍጻሜው ልውሰዳችሁ። ጥቂት ምዕራፍ ገልጻችሁ ምዕራፍ 17 ላይ፣ ምዕራፍ 19 ላይ ቁጥር 24 ላይ፣ ሁለተኛ ሳሙኤል 19 ቁጥር 24፣ የሳኦልም ልጅ ሜምፊቦስቴ ንጉሱን ሊቀበል ወረደ። ንጉሱም ከሄደ ጀምሮ በደህና እስከተመለሰ ቀን ድረስ እግሩን አልጠገነም፣ ጢሙን አልቆረጠም፣ ልብሱንም አላጠበም ነበር። ንጉሱን ሊቀበል ከኢየሩሳሌም በመጣ ጊዜ ንጉሱ ሜምፊቦስቴ ሆይ ከኔ ጋር ስለምን አልመጣህም አለው። ሌላ ምዕራፍ ተገለጠ። አይ አቢሴሎም እና የእሱ ጦር በኤፍሬም ደን ካለቀ በኋላ ይሞታል የተባለው ዳዊት ድጋሚ ሊነግስ መጣ ማለት ነው። ድጋሚ ሊነግስ ሲመጣ ሜምፊቦስቴ ሊቀበለው መጣ። አሁን ሲባ አለ፣ ሜምፊቦስቴ አለ፣ ዳዊት አለ እና እግሩ ላይ ሰገደለት። ቆይ ከመስገድ በፊት አንድ ጥያቄ አለኝ። ከንጉሱ ጋር በመከራው ሰዓት ለምን አልመጣህም አለው። አሁን ሜምፊቦስቴ የሚናገረውን ስሙ፣ የሚያስገርም ቃል። እርሱም መልሶ አለ፣ ጌታዬ ንጉሥ ሆይ ባሪያዬ አታለለኝ፣ እኔ ባሪያ አንካሳ ነኝ። ከንጉሱ ጋር ሄድ ዘንድ የምቀመጥበትን አህያ ልጫን አልኩት። እርሱም እኔ ባሪያ ለጌታዬ ንጉሥ አማ፣ አንተ ንጉሥ ጌታዬ ግን እንደ እግዚአብሔር መልአክ ነህ፣ ደስ ያሰኘህን አድርግ። የአባቴ ቤት ሁሉ በጌታዬ በንጉሥ ዘንድ ሞት የሚገባቸው ነበሩ። አንተ ግን እኔን ባሪያን በገበታ ከሚበሉ መካከል አስቀመጥከኝ። ለንጉሱ ደግሞ ለመናገር ምን መብት አለኝ? ንጉሱም ነገር ለምን ታበዛለህ? አንተና ሲባ እርሻውን ትካፈሉ ዘንድ ብያለሁ አለው። ተቀየረ ማለት ነው። ሜምፊቦስቴ ልጠይቅ፣ ከኔ ጋር ለምን አልመጣህም? No ንጉሥ ሆይ እግር የለኝም እንደምታውቀው። ሲባ እቀፍና አህያ ላይ ቁጭ አድርገኝ። ምንም እግር ባይኖረኝ ለመዋጋት ባላግዘውም በመከራው በመገኘት ፍቅሬን ልግለጥለት ስለው ዘርበል ብሎኝ እኔን ጥሎኝ መጣ። እሺ ጥሎኝ መምጣቱ አይደለም በጣም የገረመኝ፣ እኔን ለአንተ አማኝ፣ ነገር ግን ሕያው እግዚአብሔርን ውሸቱን ነው፣ ውሸቱን ነው፣ ውሸቱን ነው። ንጉሥ ሆይ ሐዘኔን ለመግለጥ ጢሜን አላላጨሁም፣ ባንዴጅ ቁስሌን አልቀየርኩም፣ ልብሴን አላጠብኩም። ማቅ ለብሼ እስክትመጣ ይኸውልህ ራሴ ላይ መከራ እያመጣው ነው። በቤቴ ሆኜ መከራህን በለቅሶና በማቅ ውስጥ ሆኜ እያሳለፍኩ ነው። ስለዚህ ሲባ ያለው ውሸቱን ነው። ሲባ መልስ ስጥ አለው። No ንጉሥ ሆይ እሱ ነው ውሸቱን። በዳዊት ፋንታ እነግሳለሁ ብሎ ነው የሚናገር፣ ውሸቱን ነው። ይሄ ጢሜን አልቆረጥኩም ልብሴን አላጠብኩም የሚለው ሊሸውድህ ነው። ከሞት ሊነግስ በደህና ከመጣ ጢሜን አሳደግኩ ሊልህ ነው፣ ውሸቱን ነው። ኦኬ፣ መልስ የምትሰጠው? ኖ ንጉሥ ሆይ፣ ሲባ ውሸቱን ነው። እንዲያውም ክርክሩን አቁመው አለው። አንተ እንደ እግዚአብሔር መልአክ አይደለህምን? ምን ማለት ነው? የመገለጥ ስጦታ አለ። ቱሚም ነው፣ ኡሪም ነው፣ መንፈስ ቅዱስ ነው፣ ካህናት ነው፣ ነብይ ነው፣ ሁሉ ካንተ ጋር ነው። ምንም ችግር የለውም። እንደ እግዚአብሔር መልአክ ልብና ኩላሊትን ትመረምራለህና መንፈሳዊ ሰው ሁሉን ስለሚመረምር በማንም ስለማይመረመር በእግዚአብሔር ጸጋ ለየን አለው። በጣም ጥሩ ጥሩ ጠቆምከኝ። ይሄም ልጅ የኔ ነው፣ ያም የሞተው የሷ ነው ይባባላሉ። ሰይፍ አምጡና ሕያውን ለሁለት ቁረጡ እንዳለው ንብረቱን ሁሉ ሲባ ሰጥቼ ነበር አይደል? አሁን ሐሳብ ቀይሬያለሁ፣ ለሁለት ተካፈሉ አለው። ሲባ እጁን አወጣ። ሜምፊቦስቴ ኖ ንጉሥ ሆይ፣ ለገንዘብ ብሎ አይደለም ያማኝ፣ ለገንዘብ ብሎ አይደለም ይሄ ሁሉ ድራማ የሰራው፣ ሕያው እግዚአብሔርን በሙሉ ይውሰደው አልፈልግም። እንኳን በሰላም መጣህልኝ አለው። አለቀ። ሸዋው መጋረጃው ተዘግቶ ስትከፍቱት ሌላ ታሪክ ነው። ሲባ አባት የሌለውን አንካሳውን በሱ ልትጠቀምበት ነበር እንዴ ያን ሁሉ እንጀራ ያመጣኸው? ማኖ ልታስነካኝ ነው እንዴ? ሰብአዊ እርዳታ እኮ መስሎኝ ነበር። ሌላ መዘዝ አለው እንዴ? ንጉሥ ሲቆጣ የሲባ ፊት ይሸፈናል፣ ሃማን ፊቱ እንደሸፈኑት። በምወደው ቃል ኪዳን በገባሁት ላይ 15 ልጆች 20 ባሪያዎች ሳያንሱ ንብረቱን ሁሉ እንድታስተዳድር ሰጥቼ አልጠግብ ብለህ በድሃው ሰው ወላጅ በሌለው ሰው መነገድ ጀመርክ እንዴ? የምወደው ላይ አሳሳትከኝ እንዴ? ቢሮ እንገናኝ። ፌዴራል ምርመራ ይጀምርልኝ። ጥቃቅን አነስተኛው በሙሉ ኦዲት ይሁንልኝ። ቫት ነው ታክስ ነው ይከፍላል። ይሄ አጭበርባሪ ነው፣ ገልብጡልኝ። ሊገረፍም ይችላል። የዳዊት ፊት ከበደ ማለት የሰለሞን ፊት ከበደ ማለት ነው። ቃል አይሰማም፣ ዝማሬ አይሰማም። ንጉሥ ከበደበት ማለት በጣም ከባድ ነው። ኦ ሲባ ለዚህ ምን አበቃው? አየ፣ ከሰው ይልቅ ስስት። አየ፣ በቀውጢ ወቅት በመጨረሻው ዘመን እንዴት እንኑር? ከስስት በመጠበቅ ነው ወገኖቼ። ኦ ስስት፣ የዚህ ዓለም ገንዘብ፣ የንዋይ ፍቅር፣ አየ፣ በድሆች መጠቀም፣ በሰው ልጆች መጠቀም፣ ሰውን ለመጥቀም እንጂ የምንኖረው በሰው ለመጠቀም አይደለም። ብዙ ሰው አውቃለሁ። ጳውሎስ እኮ ነው የሚለው፣ የግሪክ ሰው አውቃለሁ፣ ሐዋርያትን አውቃለሁ፣ መሬት የሚነቀንቁ ጸጋ የሞላቸውን አውቃለሁ። ጢሞቴዎስ እንዳንተ ያለ አላየሁም። ለምንድን ነው ቁጥር አንድ ያረከኝ? በዲግሪ ነው? በጸጋ ስጦታዬ ነው? አይደለም። ስለ ሰው ልጆች በቅንነት የሚያስብ እንዳንተ አላየሁም። ሁሉም የራሳቸውን ይፈልጋሉ። አየህ፣ መመዘኛው ምንድን ነው? ለሰው ልጆች ይልቁንም ለአካለ ስንኩላን ይልቁንም ማህበረሰቡ ላገለለው በቀውጢ ወቅት ለመኖር ነው፣ በእነሱ ትጠቀማለህ ነው። በጣም ከባድ ነው። ኢትዮጵያ ውስጥ ስደተኛ አለ፣ የተራበ አለ፣ የቆሰለ አለ፣ የሞተበት አለ። ሁሉም የሰው እርዳታ ይፈልጋል በእውነት። እና በዚህ በመጨረሻው ዘመን ስንኖር እንደ ሲባ ሰዎችን እንደ game ተጫውተን እንደ መስኖ ውሃ ወደ ራሳችን የምናሰልፍ ከሆነ በእውነት የምላችሁ የጊዜ ጉዳይ ነው። ልትመልሱት የማትችሉት አምላካዊ ጥያቄ ትጠየቃላችሁ። ሲባ ሊመልስለት አይችልም። ለሜምፊቦስቴ ጠበቃው ማን ነው? እግር የለውም። ዳኛ መቅጠር አይችልም። ስለ እሱ ፍርድ ቤት የሚሟገት የለም። በሰማይ የድሆች ዳኛ አለ። ኦ በእግዚአብሔር ፊት በእግዚአብሔር እጅ መውደቅ በጣም ከባድ ነው። ሲባ ያልገባው እሱን ነው። የተሳለ አንደበቱን ተጠቅሞ ንጉሱን ጠመዘዘው። የተሳለ አንደበቱን ተጠቅሞ 20 ባሪያዎች ገዛ። አንድ ቀን በአምላክ ፊት ፊት ለፊት ገጠመው። ድሆችን ባያምታታ ከባለጸጎች ቢሰርቅ ይቀለው ነበር በእውነት። ይህን ግን ምስኪን የሆነውን እንባቸው እኮ ሚሳኤል በለው፣ የድሃ ሚሳኤል። ጠበቃ ገዝቶ ላይሞግት ይችላል። የሀያላን ጡንቻ ከባድ ነው። ብዙ ብር ስላለው ብዙ ጠበቃዎች አሉት። የድሆች አፍ ግን የሰማይ አምላክ በዙፋን ላይ አለ። የጊዜ ጉዳይ ነው። ሲባን ጨብጦ እንዴት እንደሚያነጥረው ልነግራችሁ አልችልም። እና የምድራዊ ካዝናው አካውንቱ መቆለፉ አይደለም የሚገርመኝ። አየ፣ የሰማይ ምንጭ የሚፈልቅበት የዳዊትን ፊት ሊያይ አይችልም። እንዲሁ ተቅበዝብዞ የሰበሰበውን ሳይበላው በከንቱ ኖሮ በከንቱ ይሞታል። በመጨረሻው ዘመን መጠንቀቅ ያለብን ከገንዘብ ፍቅር፣ ከነዋይ ፍቅር ይልቁንም በእግዚአብሔር ምሳሌ በተፈጠሩት ሰዎች መጠቀም እንዴት አጸያፊ ኃጢአት እንደሆነ ልነግራችሁ እፈልጋለሁ። በጣም ከባድ ነው። አንዳንድ በጣም sharp mind ያላቸው አሉ። ሲባ እኮ አእምሮ በጣም የሚገርም ነው። አያችሁ፣ ደላላ ቢሆን ያዋጣው ነበር። ጥሩ እኮ ነው።
ስራ እኮ ነው ይሄም በእውነት የሰውን አእምሮ መቀየር፣ ግን በድሆች ስለሆነ ከአምላክ ጋር ተጋፈጠ። መቼና እንዴት ለማን እንደሚሰጥ ያውቃል። ንብረት ሲያስቀምጥ calculation ኑ በጣም የሚገርም ነው። ዛሬ ቢያበላ የዛሬ 3 ዓመት ምን እንደሚያደርግ ያውቅበታል። አይ በጣም ከባድ ነው። እንዲህ ያለ game ብዙ ሰዎች አይችሉም። ሲባ በዚህ expert ነው። ንጉሥ ዳዊትን ካታለለ ሌሎቹንማ እንደ ኳስ ነው የሚለጋቸው። ነገር ግን በዳዊት ውስጥ ያለው የእግዚአብሔር መንፈስ ያዘው። እንተሳሰብ አለው። ኦዲት ሆነ ማለት ነው። አየህ፣ በዳዊት ላይ ጠበቃ አትቀጥርም፣ ይግባኝ የለውም። በንጉሥ ፊት ዝም ብለህ ትሰማለህ ማለት ነው። ይህን የሁሉ ህንፃ የተገነባው ይህ ሁሉ ሳይ በእውነት በቅንነት የሆነ ነው፣ ከድሆች የተሰረቀ ነው። እኔ እሳቀቃለሁ። እግዚአብሔር እኮ አይደነቅም በሀብት ብዛት፣ በንግግር ፍጥነት አይደነቅም። የልብ ቅንነት ያስገርመዋል እንጂ። የዚሁ ጓደኛ በሰዎች መጠቀም በጣም ከባድ የሆነ ግን ፍጻሜ ያላማረ ሰው ታውቃላችሁ። አንድ አቤሜሌክ የተባለ ካህን ነበር እና ዳዊትም እንጀራና የጦር ትጥቅ እንዲሰጠው ወደ አቤሜሌክ ሄደ። በዛም አንድ ዶይቅ የተባለ ሰው ነበር ይላል። ዶይቅ ቤተ መቅደስ ምን ያደርጋል? ሊጸልይ ይመስላችኋል፣ ግን ለስለላ ነው። በጣም አስገራሚ ሰው ነው። አቤሜሌክና ዳዊት የተነጋገሩትን ካሜራ አንስቶ በፍጥነት ሄዶ ለሳኦል ነገረው። ሳኦል መፈንቅለ መንግስት አድርጎብሃል ዳዊት፣ አቤሜሌክ ጦር መሳሪያ ሲሰጠው አይቻለሁ። ለሳኦል መረጃ የሚያቀርበው ለሳኦል አዝኖ ነውን? አይመስለኝም። በምስኪኑ በዳዊትና በየዋሁ ካህን እንጀራ እየጋገረ ነው። ሳኦል ኮከብ ዘንባባ እንዲያደርግለት አይደለም ስልጣን እንዲሰጠው በድሆች ላይ ቀመር መስራት ጀመረ። 85 ካህናት ተገደሉ። የሳኦልን አእምሮ ቀማው ዶይቅ። ኖብ የተባለችውን የካህናት ምድር አወደመው ሳኦል። እና መጽሐፍ ስትመረምሩ ዶይቅም የሳኦል bodyguard ሆነ ይላል። የቅርብ ጠባቂው አደረገው። ለስልጣን ብሎ በንጹሐን ደም ላይ ነው የተረማመደው። ነገር ግን በተራራ ላይ ለዳኝነት እግዚአብሔር ተቀመጠ። የፍልስጤም ቀስተኞች ሳኦልን አገኙት ይላል። ማምለጫ አጣ። ስለዚህ ያኛው በአፉ የበረታው ግደለኝ፣ እነሱ ከሚያሰቃዩኝ ግደለኝ፣ እኔ አልገልህም አለው። ሳኦልም ጦሩን መሬት ተክሎ ራሱን በራሱ ገደለ። አየህ፣ bodyguard ኡም ራሱን በራሱ ገደለ። አላዋጣውም ያ ሁሉ ሀብት። እንዲያውም በመዝሙር ውስጥ ቅኔ ተቀኝቶበታል። ኦ ዶይቅ፣ አንደበትህ እንደ ምላጭ የተሳለ ነበር፣ በብልጥግና ተመክተህ ነበር። ምስኪኑንና ድሃውን ለማሳደድ ግን አልፈራህም። እግዚአብሔር ከሕያዋን ምድር ይነቅልሃል፣ ያጠፋሃል፣ ከሕያዋን መዝገብ ይደመስስሃል። በጣም የሚገርም ትንቢታዊ ቃል ነው ዳዊት በዶይቅ ላይ ጻፈበት። ለዛ ሁሉ ያበቃው ምንድን ነው? ያንም ያክል ከአፉ የሕይወት ውሃ የሚፈልቅ ዳዊት አይደል፣ እነ ሳሙኤል ባሉበት ዘመን ሰማይ ለምን ተጋረደበት? ስለ ስስት ነው። የምድር ሀብት ለሚጠፋው እንጀራ የማይጠፋውን ለወጡት። አያችሁ፣ ሆዳቸው አምላካቸው ነው። ውሾች ናቸው። ፍጻሜያቸው እያለቀስኩ ላለው ጥፋት ነው። ጳውሎስ ያለው ለዚህ ነው። በእግዚአብሔር ቤት ሆነው እንኳ በሰዎች የሚነግዱ በጣም ከባዶች ናቸው። በድሆች፣ ለድሆች የማይራሩ ጨካኞች። እኔ አለቅሳለሁ ይላል ጳውሎስ በትንቢት መንፈስ። የፈለገ ጭከና የፈለገ ሆዳምነት ይሁን ፍጻሜው ጥፋት ነው ይላል። በመጨረሻው ዘመን አንዱ ልንጠነቀቅ የሚገባው በተለይ የንጹሐን ብር፣ የድሆች እንባ፣ የድሆች ንብረት ወደኛ እንዳይመጣ ነው። ከቻል መርዳት ነው፣ ካልቻል ራስን ጠብቀ መኖር ነው። የሚሟገትላቸው አምላክ እጅግ ብርቱ ስለሆነ ነው። ሂሳብን ያጣጣል ማለት ነው። ነገስታቶች አያመልጡም፣ ባለስልጣኖች አያመልጡም። ሲባ ፍጻሜው እንዳልኳችሁ በጣም ከባድ ነበር። ሁለተኛው አሁን የማካፍላችሁ በቀጥታ የኢትዮጵያን ሕዝብ ምናልባት ብዙዎቻችን የሚፈትነው ነገር የሳሚ ነገር ነው። ሳሚም በተራራ ላይ መጣ። መጽሐፉ ጸሐፊ ምን ይለዋል? የሳኦል ቤተ ዘመድ ነው ይለዋል። ያለ ምክንያት ይህን አልጠቀሰም። ዳዊትና ሳሚ አይተዋወቁም። ተራራ ላይ ቆሞ ምቹ ቦታ ላይ እንደ ገደል ማሚቶ ቃላት አወጣበት። የደም ሰው፣ ከባድ ነው። የደም ሰው ማለት ምናምንቴ፣ አፈር ይበትና በድንጋይ ይመተዋል። ይሄ የሞተ ውሻ ጌታችን ለምንድን ነው የሚሰድበው? በቀስት ለጥጠን እንግደለው። No፣ አትንኩት። እኔ መሬት አልወሰድኩ፣ ብር አላበደርኩት፣ ይስደበኝ፣ ተዉት። እየተከታተለ የደም ሰው ይለው ነበር ይላል። ለምን? አየ፣ ዘረኝነት ይባላል።
በጣም መጠንቀቅ ያለብን በመጨረሻው ዘመን ሳኦል ቢንያማዊ ስለሆነ፣ የሳኦል ቤተ ዘመድ ስለሆነ፣ ዳዊት የይሁዳ ነገድ ስለሆነ ዘረኝነቱ አይምሮን አዞረው። ለሳኦል ወግኖ የይሁዳ ነገድ የሆነውን ዳዊትን በሰው ፊት ይሰድበው ነበር። ምንም አላረገው ዳዊት። የደም ሰው ማለት ያለ ፍትህ ሰው ገለሃል ማለት ነው። ይህንን ትንሽ ስታጠነጥኑት በቢንያም መንደር ውስጥ የሚወራውን በአደባባይ ተናገረው እንጂ ሲባ ምክንያት አለው። ምክንያቱ ምንድን ነው ብትሉ በሳኦል ዘመን ቀጥሎ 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 ረሃብ ሆነ። ሳኦልም ረሃቡ ምንድን ነው? በ3 ዓመት ህዝብ አለቀ ሲለው ሳኦል የገባዖንን ሰዎች ስለገደለ የደም ዕዳ አለበት። እነሱ ይቅር ካሉ ይቅር እልሃለሁ፣ ይቅር ካላሉ ይቅር አልልህም ብሎታል። ታውቃላችሁ፣ የገባዖን ሰዎች ኢያሱ የማለላቸው ሰዎች ናቸው። በእርግጥ ይጠፋሉ የተባሉ የከነአን ዘር ናቸው። ግን ከሩቅ ነው የመጣነው፣ አቁማዳው አዲስ ነበር፣ እንጀራው ትኩስ ነበረ፣ ከመንገዱ ርቀት የተነሳ ነው። ማልልን፣ አምላክ ያደረገውን ታምራት አየን ሲሉት እግዚአብሔርን ሳይጠይቅ በእግዚአብሔር ስም ማለላቸው። ኢያሱ ሊያጠፋቸው ፈልጎ ነበር፣ ግን በእግዚአብሔር ስም ማለላቸው። የእግዚአብሔር ስም እንዳይረክስ እንጨት ፈላጭ ውሃ ቀጂ ሁኑ ብሎ ረገማቸው። ሊያጠፋቸው ግን አልቻለም። ለምን? ማለላቸው። በብሉይ ከባድ ነው በእግዚአብሔር ስም። እና የገባዖን ሰዎች እየኖሩ ሳሉ ቃለ እግዚአብሔር እውቀት የሌለው ሳኦል በሙሉ አጥፉልኛል እነዚህን ሰዎች፣ የአብርሃምን ምድር ማርና ወተቱን የሚበሉ እነዚህ ያልተገረዙ፣ ኧረ እባክህ ኢያሱ ምሎላቸዋል፣ እግዚአብሔር ያጠፋናል፣ ቃል ኪዳኑን የራሱ ጉዳይ አልፈልግም አለ። በአዋጅ ከየቤቱ እየተንኳኩ በሙሉ ረሸናቸው። እግዚአብሔር ሰማያትን ዘጋ እና ነቢይ አለው የገባዖን ሰዎች ይቅር ካላሉ አራተኛ ዓመት ረሃቡ ይቀጥላል አለው። ስለዚህ ቅሬታዎች ነበሩ። በየዋሻው በየመቃብሩ የኖሩ የገባዖን ሰዎች ተጠሩ፣ ቤተ መንግስት መጡ። ለምንድን ነው የጠራህን? ምድራችን ባርክ፣ ምድራችን ባርኩ፣ ያለ ታክስ እንድትነግዱ ንግድ ቦታ ሰጣችኋለሁ፣ ባርኩ። ብርና ወርቅ አንፈልግም። ምንድን ነው የምትፈልጉት? እኛን ካጠፋ ከሳኦል ሰባት ልጆች ስጠን። ሰባት ልጆች ምን ያደርጉላችኋል? ባንክ አይቀመጡ፣ ብር አይደል። በፍጹም ሳኦል ካልደረሰብህ አታውቀውም። ዳዊት አንጀታችን እንዳሳረረ አንጀቱን ነው የምናሳርረው። አይኔ እያየ ልጄን ገሏል። አይኔ እያየ ሚስቴን ረሽኗታል። ስለዚህ የእሱንም ልጆች እንሰቅላቸዋለን። ዳዊት ተጨነቀ። አሳልፎ እንዳይሰጥ የአብርሃም ዘሮች ወገኖቹ ናቸው። ዝም እንዳይል ረሃቡ ቀጠለ። ምንም አማራጭ ሲያጣ ሰባት ሰዎች ፈልጉ ተባለ። ታውቃላችሁ፣ የሳኦል ሪጽፋ የተባለች ሚስቱ ሁለት ልጅ ወልዳለች። የዳዊት የቀደመ እጮኛው ሜሮብ አምስት ልጅ ወልዳለች። አምስትና ሁለቱን አገናኝተው ሰባቱን ለገባዖን ሰዎች ሰጧቸው። ሰባቱንም ሰቀሏቸው ይላል። እና በቢንያም ምድር ምን ተወራ? የጋዜጣው ገጾች ዳዊት የሳኦልን ዘር ሰቀላቸው ተብሎ ተወራ። ነገሩ ግን እንደዛ አይደለም። የደም ሰው የተባለበት ምክንያት ይሄ ነው። አየህ፣ እና በዘረኝነት ስለ ውስጡ ትክትክት ስላለ ዳዊት በቀስት ለጥጦ ቢገለውም አይፈራም። ኦ ዘረኛ ሰው ሞትን አይፈራም። ይገርማችኋል። በጣም ከባድ ነው። አየህ፣ አይኖቹ የተጋረዱ ነው የሚሆኑት። የእግዚአብሔር ክብርን አያይም። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ቅባት፣ ስለ እግዚአብሔር ሐሳብ ዘረኛ ሰው ሊያስተውል አይችልም። ዛሬ በክርስቶስ ፍቅር እንደው በኃይል የምናገረው ከዚህ ጣጣ እንድንጠበቅ እግዚአብሔር ይርዳን። ሰውን በሰውነቱ እንጂ በዘሩ ብቻ የምንጠላውና የምናማው ከሆነ አለቀልን። መንግስተ ሰማይ ልትገባ ትችላለህ፣ ክብርን ግን አታይም። አየህ፣ ሰውን በዘሩ ፈርጀህ የምታገለው፣ አንዱን በመናቅ አንዱን የምትክብ፣ ለአንዱ ቲፎዞ ሆነህ አንዱን የምታወድም ከሆነ አለቀ። የመጨረሻ ኃጢአት እንደሆነ እንዲያውም ይመስለኛል። ኦ ሳሚ በተራራ ላይ ቆሞ ተሳደበ። ከባድ ነው። ዳዊት መልስ አልሰጠውም። ለምን? እግዚአብሔር መልስ እንደሚሰጠው አውቋል። ነገር ግን ያደረገውን ጊዜ የለኝም ለማንበብ። በእውነት እዛው ክፍል ላይ የዚህን ሰው ፍጻሜ ላንብብላችሁ። ምዕራፍ 19 ላይ ቁጥር 17። ከብራቂም አገር የነበረው ቢንያማዊ የጌራ ልጅ ሳሚ ከይሁዳ ሰዎች ጋር ዳዊትን ሊቀበል ፈጥኖ ወረደ። ከእርሱም ጋር ቢንያማውያን የሆኑ 1000 ሰዎች ነበሩ። የሳኦልም ቤት ባሪያ ሲባ ከእነርሱ ጋር 15 ልጆቹና 20 ባሪያዎቹ ነበሩ። በንጉሡም ፊት ፈጥነው ዮርዳኖስን ተሻገሩ። ታንኳውም የንጉሡን ቤተሰብ ያሻግር ዘንድ ንጉሡ ደስ ያሰኘውን ያደርግ ዘንድ ይሻገር ነበር። ንጉሥ ዮርዳኖስ ከተሻገረ በኋላ የጌራ ልጅ ሳሚ በፊቱ ተደፋ።
በቃሌ ስለማውቀው ልንገራችሁ። በፊቱ ተደፋ። ያደረግኩብህን ኃጢአት ይቅር በለኝ፣ በትክክል ዘረኛ ሆኜ ሰድቤሃለሁ፣ ኃጢአቴን አትቁጠርብኝ፣ ማረኝ አለው። ምሬሃለሁ፣ በሰላም ኑር አለው። የልቡን ተራራ ላይ ሆኖ አድርሶ ነበር። ታሪክ ተገልብጦ እንዳለው ዘረኝነት እንደሌለበት፣ ዳዊት ሰው ተኮር እንደሆነ የእግዚአብሔር ፕሮግራም ሲገባው ማምለጫ አጣ እና ይቅርታ ጠየቀ። ጥሩ ነው በሰው ፊት ይቅርታ መጠየቅ። ነገር ግን ከልቡ አየ መንፈሱን ጎድቶታል ዳዊት። ምንም ይቅር ቢለውም ስድቡን ከውስጡ ሊያወጣው አልቻለም። የደም ሰው ምናምንቴ፣ የደም ሰው የሚለው ቃል ቅርቅር ነው ያለበት ዳዊት። እንደ ልቡ እንዳይዘምር፣ እንደ ልቡ እንዳይገባ እንዳይወጣ ይህ ዘረኛ ሰው ጥላ አጠላበት በዚህ በዳዊት ላይ። ከባድ ነው። ዘረኞች የተቀቡት አይደለም በሙሉ ኃይል እንዳይሄዱ ጥላ ያጠላሉ እና ገድል እንዳይፈጽም አድርጎታል። እና ሊሞት ሲል ትዝ ይላችኋል፣ ልጄ ሰለሞን ልሞት ነው፣ ኑዛዜ አለኝ፣ ከመሞቴ በፊት በእስክሪብቶና ደብተር አውጣ አለው። አባቴ ሆይ በናያስ የተባለ ድንቅ ጀነራል አለኝ፣ መንግስቴ በጣም ጽኑ ነው፣ የፈለግከውን ተናገር አደርግልሃለሁ አለው። ሳሚ በል አለው። ማን ነው ሳሚ አባዬ? አንተ አታውቅም፣ ልጅ ሆነህ ድክ ድክ ስትል ወንድም ሲያሳድደኝ በተራራ ላይ ብርቱ እርግማን ረገመኝ እና ሰይፍ በእጅ ነው፣ ንጉሥ ነው፣ ለምን አትቀጣውም? ልቀጣው ነበረ፣ በሰው ፊት ይቅርታ አድርግልኝ ብሎ ማልኩለት። አየ በእግዚአብሔር ስም አስማለኝ ሞቅ ባለኝ ጊዜ። ነገር ግን ይቅር ብለውም ተኝቼ ሳስበው በጣም መኮንኮን ጀመረው። የደም ሰው የሚለው ቃል ዘረኛ አድርጎ ገጽታዬን አበላሸው በማህበረሰብ ውስጥ። የተናገረው እንደ ገደል ማሚቶ የተናገረውና የጻፈው ነገር ውስጤ print ሆነ። በፍጹም ከውስጤ ሊወጣ አልችልም። ምን ላድርገው? ግደለው፣ ሽበቱን ከደም ጋር መቃብር አውርደው አለው። ሳሚን ልግደለው? ግደለው። የእስራኤል እኮ የከፍታ ዘመን revival ዘመን በእኔ እኮ ሊጀመር ነው። ንጉሥ ዳዊት ሆይ ያንተን ፊት አላየም፣ በእኔ የሚገለጠውን ጥበብና እውቀት አይማር፣ ግደለው፣ አትራራለት። ዳዊት ይህን ብሎ ሞተ። እንደምታውቁት ለመጀመሪያ ጊዜ የተቀባው ንጉሥ ሳሚን ከቤቱ አስጠራው። ኦ ሳሚ፣ የተቀባው አዲሱ ንጉሥ ይፈልግሃል አለው። ቢሮ ሊከፍትልኝ ነው? ሹመት ሊሰጠኝ ነው? በንጉሥ ሰለሞን ፊት ቆመ። ያደረግከውን ታውቃለህ። ይኸውልህ የተሃድሶ ዘመን፣ ሰማይ ምድር የተከፈተበት፣ የዓለም ነገስታት ጥበብን ሊማሩ የሚመጡበት ዘመን ነው። ላንተ ግን አይሆንም። ሰውን በዘረኝነቱ ብቻ ስታምሰው ነበር። ስትጽፍ text ስታደርግ ነበር፣ ስትጽፍ ነበር። አንደበቴ የራስህ ነው በሚል በእግዚአብሔር አምሳል የተፈጠሩትን ሁሉ ሚሳኤል ተኩሰሃል። አሁን ተራው ያንተ ነው። ፊቴን ከዚህ በኋላ አታይም። በኢየሩሳሌም ትቀመጣለህ ቤት ሰርተህ። እወጣለሁ ብትል እሞታለሁ ብለህ ማል። የዳዊት ፊት ከብዶብሃል፣ የኔም ፊት ይከብድብሃል ማለት ታውቃላችሁ። ሳሚ 3 ዓመት ከኖረ በኋላ ባሮቹ ዕቃ ይዘው ወጡ። ሲመለስ ለሁለተኛ ጊዜ ጠራው። ከኢየሩሳሌም እንዳትወጣ ብዬ ነበር፣ ወጣ። ለምን መሐላዬን ጥሰህ ከከተማ ወጣህ አለው። ዳዊትም ሰለሞንም ሳሚን ገደለው። ለትምህርታችን የተጻፈ ነው። በእውነት ይሄ ታሪክ ብዙ ቢሆንባችሁም ስሙ ቢደጋገምም ምንድን ነው ዛሬ ላካፍላችሁ የፈለግኩት? በእውነት ኢትዮጵያ አሁን በቀውስ ላይ ነች። ታውቃላችሁ፣ በብሔር በነገድና በቋንቋ ግጭት ውስጥ ነች። እንደ ክርስቲያን የሚጠበቅብን ምንድን ነው? በእውነት የኛ ዘራችን ከሰማይ ነው፣ መንግስታችን ከሰማይ ነው። ለሰው ሁሉ ወንጌል ከፀሐይ መውጫ እንድንሰብክ የተሰጠን መልእክተኞች ነን። ምንም ያለ ዘር መፈጠር ባልችልም ኢየሱስን አምኜ ስወለድ ግን ሰው ተኮር እንደሆን ለሰው ሁሉ ወንጌል እንዳደርስ የሰማይ አምላክ አዞኛል። ታውቃለህ፣ በማንም ሰው ዘር ላይ ክፉ ቃል እንድናገር የእግዚአብሔር ፈቃድ አይደለም። በጣም ጥንቃቄ ልናደርግ፣ በሰው መጠቀም ብቻ አይደለም፣ ዘረኛ መሆንም በጣም ከባድ ነው። ይሄ ለናሙና ከቢንያም ምድር ነቅሶ የመጽሐፍ ቅዱስ ጸሐፊ ነገረን እንጂ ብዙ ሳሚዎች ከእግዚአብሔር ክብር የወደቁ አሉ። በዚህ በተለይ በአሁኑ ዘመን ቤተ ክርስቲያን በጣም ልትነቀው ይገባል። በእውነት የምናያቸው ፌስቡክ ከምንሰማው ስለማንጠበቅ ራሳችን ጠመንጃ አልታጠቅንም እንጂ ብዙ ፈንጂዎች አሉ ልባችን ውስጥ። በእውነት የምንናገራቸው ቃላት፣ አየህ፣ የሚያሳድድ ጸልይ፣ ቃሉ እንደዛ ነው የሚለን። የሚረግምህን መርቀው፣ ፍርድ የእግዚአብሔር ነው።
ከፀሐይ እስከ መውጫ የተሰጠን የክርስቶስን አዳኝነትና ፍቅር ልንሰብክ ነው። በእውነት እኛም እንደ ሌላው አርበኛ ከሆንን ለነዛ ወገኖች ማን ይስበክ? ማን ይማልድ? አብሮ ማምለክ እስከማይቻል እኮ መፈራራት ሆነ። Why? ቤቱ የእግዚአብሔር ነው። ከነገድ ከቋንቋ የተዋጁ ሁሉ የሚያመልኩት ነው። አምላካችን አንድ፣ ቅዱስ ቃሉ አንድ፣ መንፈሱ አንድ። በውስጥ ልንከፋፈል አይገባም። ፖለቲካ የራሱ እንድምታ አለው ከእግዚአብሔር ቤት ውጪ። እግዚአብሔርም የራሱ ፍርድ አለው። በእግዚአብሔር ቤት ግን እንዲህ ያለ ወሬ ሊሰማ አይገባም። በእውነት በሁለት የተቀቡ ነገስታት ክብር ሳያይ የሞተ ሳሚ ችግሩ ምንድን ነው? ዝሙት አይደለም፣ ጣዖት አይደለም፣ ሌብነት አይደለም፣ ዘረኝነት ደም ውስጥ ገባ። በስሪንጅ የማይመጠጥ ይገርማችኋል። በጣም ከባድ ነገር። እንዴት ከባድ እንደሆነ የምታዩት even ሐዋርያው ጴጥሮስ ችግር ነበረበት። ቆርኔሌዎስ አንድ ቁርበት ፋቂው ስምዖን የተባለ ሰው አለ፣ ላከውና የምታደርገውን ይንገርሃል። ሁለት ሰዎች ወደ ቁርበት ፋቂው ቤት ተላከ። ስምዖን አንተ ነህን? ያው የላኳቸው እኔ ነኝ። ይሄ በሸማ ያየኸው እርኩስ ነው የምትለው እርኩስ አትበል፣ እግዚአብሔር የቀደሰውን አርደህ ብላ። ስለ አሕዛብ እርኩስ ነው እንዳይል እኮ ነው የሚያሰለጥነው። ጴጥሮስ ስምዖን አንተ ነህን? የላኳቸው እኔ ነኝና ውረድ ሳትጠራጠር። ራእይ በል፣ ድምፅ በል፣ የቆርኔሌዎስ መልአክ በል፣ መልአክ በካቦ እንደተጎተተ ቁጠሩት። ሳይወድ በግድ ጴጥሮስ ለመጀመሪያ ጊዜ አሕዛብ ቤት ገባ። ለመጀመሪያ ጊዜ በ3 ዓመት ተኩል በአምላክ የተማረ ሰው ገና እንደገባ ሰገደለት። አይ እኔ እንዳንተ ሰው ነኝ አትስገድልኝ አለው። ለምንድን ነው ያስጠራኸኝ አለው። እንደኔ ያለ ሰው አሕዛብ ቤት እንደማይገባ ታውቃለህ። ነገር ግን ሰውን ሁሉ እርኩስ ነው እንዳልል መገለጥ ስለመጣልኝ ነው። አጭርና ግልጽ አድርግልኝ። እኔ 9 ሰዓት ጸሎት ላይ ነበርኩ። የምታደርገውን ይነግርሃል ብሎኛል። ከአንተ ለመስማት እኔና ቤተሰቤ ዝግጁ ነን። ጴጥሮስ ገና ሲናገር አይሁዶች ሰቀሉት፣ በስሙ የኃጢአት ስርየት አለ ብሎ ሲናገር መንፈስ ቅዱስ እነ ቆርኔሌዎስ ላይ ወረደ። ሉቃስ ሲጽፍልን ጴጥሮስም ተገረመ ይላል። ገና ይገረማል። እኛ ውስጥ የገባው መንፈስ ቅዱስ እነሱ ውስጥ እንዴት ገባ ብሎ ተገረመ። የሚገርም ነው። ከአይሁድ በቀር ለማንም አይሰብኩም ነበር ይላል። በጣም የሚገርም ነው። ሳሚ ዘረኛ ነበር። ሳሚ ያኛው ስስታም ነበር። ክብር በእነሱ አልተገለጠም። ዛሬ በክርስቶስ ፍቅር እለምናችኋለሁ። በእውነት ኢትዮጵያ ቅሬታዎች ያስፈልጓታል። ሰውን ሁሉ እስከ ድካሙ፣ እስከ ብሔሩ፣ እስከ ቋንቋው የሚሸከሙ፣ ማንኛውንም አድሎ የማያደርጉ ክርስቶስን የሚመስሉ ሰዎች ያስፈልጓታል። አይደለም? ጽንፈኞች ያልሆኑ፣ ጥላቻ ያልተሞሉ። እንግዲህ በመጨረሻው ዘመን እንዴት እንኑር? በሰው ልጆች፣ በድሆች ስስታም ሆነን በሰዎች ከመጠቀም እግዚአብሔር ያድነን። በእውነት ይልቅ ወደ ጌታ ብሄድ ከሁሉም ይሻል ነው። ብኖር ግን ለእናንተ ጠቅማችኋለሁ። ሐዋርያው ጳውሎስ እንዳለ መኖሬ ለሰው ጥቅም ነው። ሰውን የማልጠቅም ከሆንኩ፣ ጨውና ብርሃን ሆኜ ካልኖርኩ ኢየሱስ ይወስደኛል ማለት ነው። የምኖረው ለሰው ጥቅም ነው። በሰው ለመጠቀም አይደለም፣ ሰውን ለመጥቀም ነው። በተቻለኝ መጠን ሁለት ከዘረኝነት፣ ጽንፈኛ ከዘረኝነት ልባችን መጠበቅ፣ አይምሯችን መጠበቅ አለብን። እንዲህ ሲሆን ይችን ጠባቧን መንገድ አየ ተጋድለን ከዳኑት ከቅዱሳን ጋር መሆን ይሆንልናል። ካለዛስ አዳላጭ ነው መንገዱ። እግዚአብሔር እንደ ተማርን ማስተዋል ይስጠን። እንጸልያለን።